እሺ፣ አንድ
ሚስጥር ነው በሚል 50 ደቂቃ ነው እንዴ? ምን ዘግቼ ነው የምወጣው እኔ። ሙለታ የምታወሩት ነገር ካለ ስለ ኢየሱስ ሙለታ ምንድን ነው?
አይ በቃ እንደዛ ከሆነ በቃ እንደዛ ከሆነ የምረብሻችሁ ከሆነ መውጣት እችላለሁ፣ ችግር የለም።
ገልጧል አባት።
ኃይሉን ስላላወቁት ነው። ኃይሉ ዮሐንስን አላወቁትም ይሆናል እርሶ። ለማንኛውም የኃይሉን ትምህርት እኛ በስርዓት እዚህ ጋር ከእሱ ጋር አብረን ቁጭ ብለን የምንውል ሰዎች ትምህርቱን ስለምናውቀው የምናውቀውን የእሱን ትምህርት ትክክለኛ ያልሆነውን ትምህርት ክርስቲያናዊ አይደለም ብዬ የምለውን ትምህርት ለማውራት ነበረ። እርስዎ ላውራ ስላሉኝ ነው የፈቀድኩሎት። ማለት እንግዲህ የተሻለ ነገር
ከመውጣታቸው ላኢላሃ ኢለላህ የላኢላሃ ኢለላህ
አይደል አሁን
እሺ፣ እንዳካሄድ ለማለት ነው እኔ የፈለግኩት። በእርግጥ
ሰዓትን አልወስድብህም አባት። ላኢላሃ ኢለላህ ያልኩበት ምክንያት እርሱ ኦርቶዶክስ ነው አይደለም? ኦርቶዶክስ ቤተክርስቲያን ጵጵስናውም ሆነ መንበረ ማርቆስ ከአሌክዛንድሪያ ነው የምትወስደው። አሌክዛንድሪያ ለኢትዮጵያ ኦርቶዶክስ እንግዲህ እናት ነች፣ እንዳይክዱኝ። አሌክዛንድሪያ ያለችዋ እስከ ዛሬ ድረስ አረብኛ ተናጋሪዎች ናቸው። አላህ ብሎ የሚጠሩት እግዚአብሔር ነው። Okay፣ መጽሐፍ ቅዱሳቸው አረብኛ መጽሐፍ ቅዱስ አላህ ነው የሚለው። ግብፅ ሄጃለሁ ነው።
አውቃለሁ።
ቸዋል።
እውነት ነው።
ታዲያ ላኢላሃ ኢለላህ ማለት
ዋናው ነገር ባልሆነ ጉዳይ ላይ ኃይሉ እሱ አይደለም ያጣላን እኮ ያለያየን አንተ ይላልና ምናምን ምናምን አልክ። የቋንቋ ጉዳይ አይደለም ያጣላን። ያጣላን ጉዳይ ነገረ ክርስቶስ ላይ ክርስቶስ ብለህ የምታምን ኢየሱስ ክርስቶስ ከማርያም ተጸንሶ ሲወለድ ሰው ብቻ ሆኖ ነው የተወለደው። እንደኔ ከኔ ምንም አይለየውም ከኃጢአት በቀር። ኃጢአት ነው እንጂ ከኔ ጋር የለየው፣ እኔ ኃጢአተኛ ነኝ፣ ኢየሱስ ክርስቶስ ኃጢአተኛ አይደለም። ከኃጢአት በቀር የለየው ነገር አንዳች ነገር የለም። ያው እንደኔው ሰው ነው፣ ከኔ የተለየ ነገር የለውም ብለህ የምታምን ሰው ነው። ይሄ ደግሞ ኢ መጽሐፍ ቅዱሳዊ ነው። ኢየሱስ ክርስቶስ ነው ማርያም የወለደችው አምላክን በስጋ ነው፣ which means እግዚአብሔርን በስጋ ማለት ነው። ስለዚህ አንተ ግን ትልቁ ችግራችን ያለው አንተ የእግዚአብሔር ልጅ የሚለውን term አብራራ ብዬ ብልህ የእግዚአብሔር ልጅ ማለት ራሱ እግዚአብሔር ነው ወይ ደግሞ መለኮትነትን የሚገልጽ ነው ብለህ አታምንም። ትልቁ ልዩነታችን የክርስትናችን መሰረት እኛ የእግዚአብሔር ልጅ ማለት ነው። የአንተ ስነ ምግባር የሌላቸው፣ እኔ ኃይሉን ስነ ምግባር ወዷለሁ፣ by the way ባህሪው ጥሩ ነው። ግን ትምህርትህን ወስደው ስነ ምግባር ግን የተበላሸ ስነ ምግባር ያላቸው ተሳዳቢዎች ነው ያፈራኸው። እውነት ለመናገር ትምህርቱን ብቻ ወሰዱ፣ ግን ደግሞ ባህሪ እንዳንተ አሉ ደንቆሮ እያሉ የሚሳደቡ፣ መሀይም እያሉ የሚሳደቡ፣ ከታች የአንተን ትምህርት የሚደግፉ ማለት ነው። እንዲህ አይነት ሰዎች ነው ያፈራኸው እና በስርዓት የተላ ክርስቶስን ሰውነት ለማሳመን ከሆነ የኢየሱስን ሰውነት የማያምን ሰው የለም። ስለዚህ ኢየሱስ ክርስቶስ ሲወለድ
ማለት ምን ማለት ነው? የእግዚአብሔር ልጅ ሰው ነው። By the way ሰው ነው የእግዚአብሔር ልጅ። እግዚአብሔር የእግዚአብሔር ልጅ አይደለም። እግዚአብሔር የእግዚአብሔር ልጅ ሆኖ አያውቅም። እግዚአብሔር እግዚአብሔር ብቻ ነው። እግዚአብሔር አባት እንጂ ልጅ ሆኖ አያውቅም። ሲጀምር እግዚአብሔር መገኛ ነው፣ figure ነው፣ ፈጣሪ ነው። አባትነት የእግዚአብሔር ባህሪ ነው። አባት የሚለው ቋንቋ መገኛን የሚያሳይ ስለሆነ ኤፌሶን ምዕራፍ 3 ላይ በሰማይና በምድር አባትነት ስያሜ በሚያገኝበት ከአብ ፊት እንበረከካለሁ እንዳለው ማለት ነው። ኢየሱስ ክርስቶስ በስጋዊ ማንነት አባታችን ነው። ምክንያቱም መገኛችን ስለሆነ ማለት ነው። ነገር ግን ከሆነበት ሰዓት ጀምሮ እኔ እንግዲህ የእግዚአብሔር ልጅ ማለት ቃልም ስጋ ሆነ ከተባለበት ሰዓት ጀምሮ ነው የእግዚአብሔር ልጅ የሆነው። ስጋ ከለበሰ ሰዓት ጀምሮ ደግሞ ስጋ ለባሽ የእግዚአብሔር ልጅ ሆኗል ማለት ነው። የእግዚአብሔር ልጅ ማለት እግዚአብሔርን አባቴ ብሎ የሚጠራ፣ የእግዚአብሔር መለኮታዊ ባህሪ ተካፋይ፣ እግዚአብሔርን የሚመስል፣ የአባቴ የሆነ ሁሉ የኔ ነው ማለት የሚችል፣ በጽድቅ ከእግዚአብሔር ከአብ ጋር በቅድስና የሚተካከል፣ በባህሪ ከእግዚአብሔር የባህሪ መተካከል ማለት እግዚአብሔር ለምሳሌ ሰውን የፈጠረው ሰው በባህሪ ከእግዚአብሔር አላህ ይባርኮት፣ ጸጋውን ያብዛሎት። መድኃኒታችን የጌታችን የኢሳ አልመሲህ አባትና አምላክ አላህ በረከቱ
ነው። ኃይሉ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ማለት የእግዚአብሔር ልጅ የሚለውን term ለኢየሱስ ክርስቶስ ስንጠቀም እግዚአብሔር ነው ማለታችን ነው ወይስ ሰው ነው ማለታችን ነው? ይህን ለምን በቀጥታ አትመልስም?
ሰው ነው ማለታችን ነው። እግዚአብሔር የእግዚአብሔር ልጅ ሆኖ አያውቅም። ሲጀመር እግዚአብሔር የእግዚአብሔር አባት ሆኖ አያውቅም። እግዚአብሔር እግዚአብሔርን ወልዶ አያውቅም። እግዚአብሔር
ትክክለኛ ትምህርት እዚህ ጋር ተገለጠ። ስለዚህ ኢየሱስ የእግዚአብሔር ልጅ ነው ስንል ምን ማለታችን ነው?
ሰው ነው ማለታችን ነው።
ሰው ነው ማለታችን ነው። እናመሰግናለን። አየህ፣ ኢየሱስ የእግዚአብሔር ልጅ ነው ብለን ስናምን ለዚህ ትምህርት by the way የአብ መገለጥ አይጠይቅም። ምን ማለት ነው? ኢየሱስ ክርስቶስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ጴጥሮስ ሲመልስለት ስጋና ደም አልገለጠልህም ከነቢያት አንዱን ብለው መልሰዋል። ስለዚህ እሱ ግን እናንተስ ማን ትሉኛላችሁ? ዋናው ጥያቄ እዚህ ጋር ነው። ሰው የሚድነው እዚህ ጋር ስለሆነ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል ይህንን ስጋና ደም አልገለጠልህም። ስለዚህ አንተ ኢየሱስ ሰው ብቻ ነው ወይ ደግሞ የእግዚአብሔር ልጅ ሲባል ሰው ነው፣ ሰው ማለት ነው ከሆነ ጴጥሮስ የተገለጠለትን ሰውነቱን ነው እያልከን ከሆነ በነገራችን ላይ ይህንን የአብ መገለጥ አይጠይቅም። ይሄንን የተለየ መገለጥም አይጠይቅም። የተለየ መገለጥም አይጠይቅም። ኢየሱስ የእግዚአብሔር ልጅ ማለት ግን እግዚአብሔር ማለት ከሆነ እግዚአብሔርነቱን ግን በምድር ላይ የሚመላለስ ልክ እንደኛ ሰው ሆኖ የሚታይ፣ ልክ እንግዲህ ደስ የሚል ቋንቋ ኦርቶዶክሳውያን እንደሚጠቀሙት በአጭር ቁመት በጠባብ ደረት ብለው እንደሚሉት በዚህ መንገድ መጥቶ ልክ እንደኛ ሰው ሆኖ፣ ነገር ግን እርሱ እንደኛ ሰው ሆኖ የሚመላለሰው እኮ እርሱ ከጥንት እግዚአብሔር ነው፣ እሱ እግዚአብሔር ነው፣ እርሱ የዘላለም አምላክ ነው ብሎ ማመን ግን ምን ይጠይቃል? የአብን መገለጥ ይጠይቃል። የአብን መገለጥ ይጠይቃል። ክርስትና እዚህ ጋር ነው መሰረቱ። ኢየሱስ እርሱ የእግዚአብሔር ልጅ ነው ወይ ደግሞ እግዚአብሔር ነው ብሎ ማመን እዚህ ጋር ነው መሰረቱ። እነሱም የተሰናከሉበት፣ በነገራችን ላይ የተሰናከሉበት፣ ቆይ አንዴ ስማኝ፣
ምን አይ አዲስ ነገር ታወራለህ ብዬ ጠበቅኩ ነው።
አንዴ ስማኝና
ይህንን እኔ አላምንም እንደ ኢየሱስ ክርስቶስ የእግዚአብሔር አሁን የጠቀሰው ቦታ
No፣ የእግዚአብሔር ልጅ ነው የሚለውን አንተ
የእግዚአብሔር ልጅ
አይልሻ የእግዚአብሔር ልጅ የሚለውን እግዚአብሔር ነው ብለህ እስካላመንክ ድረስ ያ አንድ ሰው የእግዚአብሔር ልጅ የሚለውን ነገር እግዚአብሔር ክርስቲያን የማይሆነው ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ብሎ የተናገረበትን መንገድ እግዚአብሔር ነኝ ማለት ነው።
ጨርስና ሰዓት
By the way እግዚአብሔር ነኝ ማለት ነው። ይህን ነው በዛ ሰዓት የነበሩ audience የተረዱት። ሰንበትን ስለሻረ ብቻ ሳይሆን እግዚአብሔር አባቴ ብሎ ከእግዚአብሔር ጋር ራሱን አስተካከለ።
ሶፊ፣ ሶፊ፣ በሰዓት አናግረን፣ ሰዓት ያዝልንና በደንብ ሳንሳቀቅ ጊዜ ወስደን።